የአረብ ሀገር ሴት የሚል አነጋገር አለ፣ የተለመደ አይደል? በጣም ስህተት ማለት ነው። እኔ ቅዱሳን ሊኖሩ እንደሚችሉ ማመን መመስከር እችላለሁ። አረብ ሀገር ያሉ እህቶች ቅዱሳን ሆነው የሚኖሩ፣ በሳምንት በ15 ቀን አንዴ የሚወጡ፣ ለረፍት ወጥተው ቆርበው የሚገቡ አሉ። ያችን የረፍት ቀናቸውን ስጋ ወደሙ ለመቀበል የሚጠቀሙባት። ኩዌት የሚባል ሀገር አገልግሎት ላይ ቤት ውስጥ ሆኜ ትምህርት እየሰጠው 40 ምናምን ስልክ ነበር የዛኔ። እንግዲህ ቴሌግራም ምናምን ዙም ምናምን የሚባል የለም የዛኔ።
በስልክ ነው።
አዎ፣ እና በ teleconference አንዱ ስልክ ላይ 20 ሰው 30 ሰው ገብቶ እየተንጫጩ ትምህርት የሚሰጥበት ጊዜ ነበር። እና አጽዋማት ሲሆኑ በየ3 ሰዓት ልዩነት ሌሊትም ቀንም ይጸልያሉ። ሌሊትም ቀንም ኦንላይን ማለት ነው። እና እዚህ ያልተኖረ ክርስትና በአረቡ ዓለም በተለይ አረብ ሀገር።
በተለይ አረብ ሀገር።
ስለዚህ የአረብ ሀገር ሴት ሲባል አስቀዳሽ ቆራቢ ሴት የሚለውን ማሰብ ሰው ይኖርበታል። በጣም የሚያስገርም መንፈሳዊ ሕይወት ስለምናይ ነው። የቀረቻቸውን ጊዜ ዓርብ ዕለት መጥተው በጠዋት ተገኝተው እዛው መዝሙር አጥንተው እዛው ስብሰባ ተሰብስበው እዛው መዝሙር አቅርበው አስቀድሰው ቆርበው ቅዳሜ ወደ ስራ የሚመለሱ፣ ስራ በጣም አድካሚ የጉልበት ስራ፣ ስራ ጸሎት ነው። በነገራችን ላይ በራሱ ጸሎት ነው። አንድ ሰው መንፈሳዊ ሕይወት እየኖረ የሚሰራ ከሆነ ሲያልበው ሲደክመው የበለጠ ወደ እግዚአብሔር ነው የሚቀርበው። እግዚአብሔርም መጀመሪያ ሰማይና ምድርን ፈጠረ ይላል። መፍጠር ስራ ነው። ገብረ ሰራ ማለት ነው። ስለዚህ ስራን የፈጠረው መጀመሪያ እግዚአብሔር ማለት ነው እና መስራትም ከኩነኔ ጋር አዳምም ገነት ውስጥ ይሰራ ነበር እና እየሰሩ በ earphone ግን ቃለ እግዚአብሔር እየሰሙ ህይወታቸውን የሚመሩ በጣም በጣም ድንቅ መንፈሳዊ ህይወት የሚኖሩ ሰዎች አሉ። በአንጻሩ ደግሞ የተሻለ ነፃነት ያለበት ቦታ ላይ፣ የተሻለ መብት ያለበት ቦታ ላይ ሰው መንፈሳዊነቱ ላይ ደግሞ ሲቀዘቅዝ
እንዳከማለን
ይታያል። አጠገቡ ያለ ቤተክርስቲያን አጠገቡ ያለ ሰው ተነስቶ ለመሄድ የሚቸገርበትም ሁኔታ ደግሞ የዛ ተቃራኒ ያለ እና በጣም አስገራሚ ነገሮች ይታያል።